ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ከትግራይ ክልል የተሰማውን አስደንጋጭና አሳዛኝ የሆነውን መረጃ ወደ እናንተ ከማጋራቴ በፊት ከሩሲያና ዩክሬን ጦርነት መሃል የተሰማና መላው አውሮፓን ከፍተኛ ድንጋጤ ላይ የጣለውን ዜና ላጋራችሁ። ለወራት በዘለቀውና እየተባባሰ በመጣው የሩሲያና ዩክሬን ጦርነት በሩሲያ ኃይሎች ቁጥጥር ስር የሚገኘው የዛፖሮዣ የኒውክሌር ኃይል ማመንጫ ጣቢያ ለቀጠናው ከፍተኛ የኒውክሌር ጥፋት ስጋት መሆኑ መቀጠሉ የተገለጸ ሲሆን ማምሻውን ጀምሮ የኒውክሌር ጣቢያው መጨሱ ተሰምቷል። ምን እንደሆነ እስካሁን በይፋ ያልተረጋገጠ ሲሆን ሁኔታው ከፍተኛ ስጋት ላይ የጣለ ሲሆን በተለይም የኒውክሌር ጣቢያው በዚሁ ወታደራዊ ቀጠና ውስጥ መሆኑና ወደ ኒውክሌሩ አቅራቢያ የዩክሬን ኃይሎች መሳሪያ እየተኮሱ መሆኑን የኒውክሌር ጣቢያውን ከፍተኛ አደጋ ውስጥ የጣለው ሲሆን ምናልባትም ይህ የኒውክሌር ፍንዳታ በአካባቢው ከጣቢያው አፈትልኮ የሚፈጸም ከሆነ የኒውክሌር ጨረሩ ልቀት በርካታ ሰብአዊ ቀውስ እንደሚያስከትልና ከግማሽ በላይ የአውሮፓ ምድርን ከፍተኛ የሆነ ጥቃት ሊያደርስ እንደሚችል ተሰምቷል። በመላው አውሮፓ ግዙፍ የሆነው ይኸው የኒውክሌር ማመንጫ አሁን ላይ በዚሁ ወታደራዊ ቀጠና ውስጥ መገኘቱንና ማምሻውንም የመጨስ አዝማሚያ መታየቱ ከፍተኛ ድንጋጤ ውስጥ የጨመረ ሲሆን ለኒውክሌር ማመንጫው ቅርበት ያላቸው የአውሮፓ ሀገራትም በአስቸኳይ የኒውክሌር ፍንዳታ ቢከሰት ምን ሊሆን ይችላል የሚለውንና ለሕዝቦቻቸው የትምህርትና የቅድመ ጥንቃቄ መረጃዎችንና ስልጠናዎችን በመስጠት ላይ ተጠምደዋል። አንዳንድ የአውሮፓ ሀገሮች ደግሞ ይህ የኒውክሌር ጨረር አፈትልኮ የሚወጣ ከሆነና ከፍተኛ የሰብአዊ ጥፋትም ዜጎቻቸውን ለመታደግ በዚህ የጨረር ልቀት ጊዜ የሚለበሱ ልብሶችንና የጥንቃቄ እርምጃዎችን በተመለከተ በከፍተኛ ሁኔታ እየሰሩ ሲሆን ማምሻውን የተሰማውና የኒውክሌር ጣቢያው ላይ ታይቷል የተባለው ጭስና ከኒውክሌር ማብላያው ከኃይል ማመንጫ ጣቢያው የሚወጡ መረጃዎች ከፍተኛ ስጋት ላይ እንደጣሉ ተሰምቷል። ይሄው የኒውክሌር ጣቢያውን የሚያስተዳድረው ኢነርጎአተም የተባለው ተቋም በሊቀመንበሩ በኩል ባወጣው መግለጫ እጅግ ከፍተኛ ጥንቃቄ በሚያስፈልግበት ስፍራ 14 ግዙፍ የኒውክሌር ኃይል ለማመንጨት የሚጠቅሙ ሪያክተሮችን የያዙ ከፍተኛ ግብአቶች መኖራቸውን ጠቅሶ የሩሲያ ወታደራዊ ኃይሎች እነዚህን ግብአቶች በሚገኙባቸው ስፍራዎች የጦር መሳሪያዎችን፣ ፈንጂና ተቀጣጣይ ነገሮችን ይዘው ወደ ውስጥ መግባታቸው ትልቅ ስጋት ፈጥሯል ብሏል። ከዩክሬን በኩል በተነሳው አቤቱታ የሩሲያ ኃይሎች የጦር መሳሪያ ሊደርስበት ከማይገባው ጣቢያ በመሆን የጦር መሳሪያ ማስገባታቸውን ከ40 በላይ የሚሆኑ ግዙፍ ሮኬቶችን ደግሞ ወደ ማርሃኔት ከተማ መተኮሳቸው የተገለጸ ሲሆን ጉዳዩን በሚመለከት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ይህ አይነቱ እርምጃ ራስን የማጥፋት ያክል ነው ሲሉ በኒውክሌር ጣቢያው ላይ ያለው እንቅስቃሴና ማምሻውን የታየው ጭስም በአካባቢው ከፍተኛ ስጋት መደቀኑን በመጥቀስ የሩሲያ ኃይሎች በአስቸኳይ የኒውክሌር ማብላያና ኃይል ማመንጫ ጣቢያውን ለቀው እንዲወጡ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬሽ ሩሲያን ተማጽነዋል። ይሁንና በሩሲያ በኩል ጣቢያውን በሚመለከት ስምምነት ላይ ለመድረስና እየቀረበ ያለውን ዓለም አቀፍ ጥሪ ለመቀበል ፍላጎት አለመኖሩን ሩሲያ የገለጸች ሲሆን በተቃራኒው ለዩክሬን 30% የኤሌክትሪክ ኃይል አቅርቦት ምንጭ የሆነውን ጣቢያውን በቁጥጥሯ ስር መሆኑንና ለዩክሬን የኃይል አቅርቦቱን ማቋረጡን ተከትሎ ከጣቢያው የሚገኘው የኃይል ምንጭ ወደ ክሬሚያ ለመውሰድ መዘጋጀቷንና መስመሮችን እየቀጠለች ስለመሆኑ የጠቆሙት የአካባቢው ምንጮች ዋቢ ያደረጉት የመገናኛ ብዙሃን ዘገባ ከሰሞኑ በዚህ አደገኛ የኒውክሌር ጣቢያ ውስጥም በሩሲያ ኃይሎች ስር ሆነው ይሰሩ የነበሩ ዩክሬናውያን የጣቢያው ሰራተኞችም በስራ ላይ አለመገኘታቸውን ተከትሎ ሩሲያ ዩክሬን በጣቢያው ላይ ጥቃት ልትፈጽም ነው የሚል መግለጫ መስጠቷን አመልክቷል። እንደተባለውም ዩክሬን ወደ ኒውክሌር ማብላያ ጣቢያው አቅራቢያ ላይ ሮኬቶችን በመተኮስ ጥቃት የፈጸመች ሲሆን ነገር ግን እስካሁን ድረስ በኒውክሌር ጣቢያው ላይ በቀጥታ የተፈጸመ ጥቃት የለም። ነገር ግን ከኒውክሌር ማብላያው ላይ ማምሻውን ጀምሮ እየታየ ያለው ጭስ ምንነቱ ከፍተኛ ስጋት ውስጥ የጣለ ሲሆን ለኒውክሌር ማብላያው አቅራቢያ ባሉ ከተሞች የሚኖሩ ህዝቦችም አካባቢውን ለቀው መሸሻቸው ተሰምቷል። በዩክሬንና ለኒውክሌር ማብላያ ጣቢያውም ከፍተኛ ቅርበት ሀገሮችም በተመሳሳይ የኒውክሌር ጨረር ልቀቱ የማይቀር በመሆኑም በአስቸኳይ የኒውክሌር ጨረር ልቀት ቢከሰት አሊያም በኒውክሌር ጣቢያው ላይ ፍንዳታ ቢከሰት መሰራት የሚገባቸውን የአስቸኳይ ጊዜ እርዳታ ስራዎች ባለሙያዎች በአስቸኳይ ልምምድ እንዲያደርጉ ትዕዛዝ መሰጠቱንና ልምምድም እየተደረገ መሆኑን ከቀጠናው ጭምር ከፍተኛ ስጋት ውስጥ መግባቱን መረጃዎች እያመላከቱ ይገኛሉ። በሌላ ዜና ትግራይ ክልልን የተመለከተ አስደንጋጭና አሳዛኝ ሪፖርት በዘጋርዲያን መጽሔት ላይ ትናንትና ለንባብ በቃ። ዘጋርዲያን በትናንትናው ዕለት አመሻሹን ለህወሓት ትደግፋለች በምትባለው በሉሲ ካሳ አማካኝነት ባወጣው ዘገባ ከትግራይ ክልል የሚወጡ ሪፖርቶች ነዋሪዎች ኑሮን ለመግፋት ሲሉ በርካታ ሴቶች ወደ ወሲብ ንግድ ለመግባት እንደሚገደዱና በርካቶችም ራሳቸውን እያጠፉ እንደሆነ ማመላከታቸውን ጠቅሶ ምንም እንኳን በመቀሌና በሌሎችም የትግራይ ክልል መዲናዎች ላይ ከፍተኛ የሆነ የእርዳታ ክምችት ቢኖርም ህወሓት ግን የመጣውን እርዳታ ለዜጎች ለማከፋፈል ፈቃደኛ አይደለም ተብሏል። በዚሁ ዘገባ ላይ ቃል በቃል እንደተመለከተው ከትግራይ ክልል ከመቀሌ ነዋሪዎች መካከል አንዷ የሆነችው ሔዋን ለዚሁ ለዘጋርዲያን ጋዜጣ እማኝነቷን ስትሰጥ የ16 ዓመት ታዳጊ እንደሆነች በመጥቀስ የህወሓት የሽብር ቡድን ወደ ስልጣን ሲመለስ ህይወት ይሻሻላል የሚል ግምት እንደነበራት፣ ነገር ግን በተቃራኒው ህይወት እጅጉን ፈታኝ እንደሆነባት መጠቆሟን የገለጸው የጋዜጣው ዘገባ ወጣቷም ከዚህ ቀደም እሷና ቤተሰቦቿም የምግብ ጉዳይ ቤታቸው ውስጥ ተነስቶ እስከማያውቅ ድረስ ጥሩና ከፍተኛ ህይወት ይመሩ እንደነበር ጠቅሳ አሁን ግን እሷና ቤተሰቦቿ እርዳታ ለማግኘት ለወራት ሲጠባበቁ መቆየታቸው መናገሯ አስነብቧል። የህወሓት ቡድን ለምን ወደ ትግራይ ክልል የገባውን እርዳታና አሁን በመቀሌ የሚገኘውን በመጋዘን ውስጥ ከፍተኛ ክምችት ውስጥ የሚገኘውን እርዳታ ለምን ለነዋሪው እንደማያከፋፍል ምላሽ ለመስጠት እምቢኝ ያለ ሲሆን ከትግራይ ውጪ ያሉ ሌሎች ዘመዶቻችን በህገወጥ መንገድ ገንዘብ ይልኩልን የነበረ ቢሆንም አሁንም ግን እነዚህ አዘዋዋሪዎችም ማግኘት ከባድ ሆኗል ያለችው የመቀሌ ከተማ ነዋሪዋ ሔዋን ቀድሞ የሚያውቋቸው አዘዋዋሪዎችም ስራቸውን ማቆማቸውንና በዚህም አማካኝነት በእጃቸው ያለውን ንብረት ሁሉ ለመሸጥ መገደዳቸውን የጠቆመች ሲሆን አሁን ግን ምንም የቀረን ነገር የለንም፣ ስለዚህም ገላዬን ለመሸጥ ወደ ጎዳና ወጥቻለሁ፣ ሌላ ምንም አማራጭ የለኝም ስትል መናገሯን ጋዜጣው አስነብቧል። ዘጋርዲያን አክሎም የሁለተኛ ዲግሪ ተማሪና ከጦርነቱ በፊት ጥሩ ደሞዝ ታገኝ እንደነበር የዶክትሬት ዲግሪዋንም የመቀጠል እቅድ እንደነበራት የጠቆመችው የ27 ዓመቷ ወጣት ዙልፋ አሁን ላይ ቤተሰቦቿን ካጋጠማቸው ረሃብ ለመታደግ የወሲብ ንግድ ስራ ላይ ለመሰማራት መገደዷን የጠቆመች ሲሆን አባቷ በምግብ እጥረት ሕይወታቸው ማለፉንና እናቷ በአጥንታቸው መቅረታቸውን ጠቁማለች። በአሁኑ ወቅትም በትግራይ ክልል ያሉ መጋዘኖች ነዋሪዎችን ለመመገብ የሚያስችሉና ከበቂም ባለፈ ከፍተኛ ክምችት በመቀሌ ከተማና በሌሎችም የትግራይ ክልል መዲናዎች ያለ እርዳታ ቢሆንም ነገር ግን የህወሓት ቡድን እርዳታውን ለማከፋፈል ምንም አይነት ፍላጎት የለውም ተብሏል። ከዚህ ቀደም የህወሓት ቡድን ለምን በመጋዘኖች የሚገኙ የእርዳታ ክምችቶችን ለነዋሪው እንደማያከፋፍል ለቀረበለት ጥያቄ ሲመልስ የነዳጅ እጥረት አለ፣ በነዳጅ እጥረት ምክንያት መንቀሳቀስ አልቻልንም ያለ ቢሆንም ነገር ግን ወደ ትግራይ ክልል በገፍ የሚቆጠር ነዳጅ መግባቱንና በቂ የነዳጅ ክምችት መኖሩን ከዚህም ባለፈ ደግሞ ቢያንስ ቢያንስ ለዋና ዋና ከተሞች በተለይም እንደ መቀሌ ላሉ ከተሞችም እርዳታውን ለማከፋፈል ምንም አይነት የነዳጅ አቅርቦት የማያስፈልግ በመሆኑ እርዳታውን ለነዋሪዎች ለማከፋፈል የነዳጅ እጥረት እንደ ምክንያትነት እንደማይቀርብ ነዋሪዎች ጭምር መናገራቸውን የጋዜጣው ዘገባ ጠቁሟል። በሌላ ዜና ኢትዮጵያ ታላቁ ህዳሴ ግድቧን ከገነባችና ግድቧን ከሞላች ከፍተኛ የውሃ እጥረት ይገጥመኛል ስትል የነበረችው ሱዳን በከፍተኛ ጎርፍ መጥለቅለቋ ተሰማ። በዚህ ሳምንት ብቻ 77 ሰዎች በጎርፍ ተወስደው ሕይወታቸው ማለፉ ተሰምቷል። ጥቂት የማይባሉ የሱዳን አካባቢዎች በከባድ ጎርፍ መቸገራቸው ነው የተገለጸው። በዚህ ሳምንት ብቻ ብሉ ናይል ተብሎ የሚጠራው የሀገሪቱ አካባቢ ብቻ 77 ሱዳናውያን በጎርፍ ተወስደው ሕይወታቸው ማለፏ ተሰምቷል። በአደጋው 9000 ገደማ ቤቶች ሙሉ በሙሉ መውደማቸውንና 27000 በሚሆኑ ቤቶች ላይ ከፍተኛ ጉዳት መድረሱን ሲጂቲኤን የዜና ወኪል ዘግቧል። እንደ ዘገባው ከሆነ በአደጋው ትምህርት ቤቶችን ጨምሮ ሌሎችም የህዝብ መገልገያ መሰረተ ልማቶችም ወድመዋል ብሏል። የአደጋው ሰለባዎችም መኖሪያቸውን አጥተው በጊዜያዊነት በድንኳን ውስጥ ለመጠለልና እርዳታ ለመጠባበቅ ተገደዋል ያለው ዘገባው ከአንዳንድ በጎ ፈቃደኞችና የአካባቢው የበጎ አድራጎት ተቋማት ከሚያገኙት ድጋፍ በስተቀር የሀገራቸው መንግስት እየደገፋቸው አይደለም ነው ያሉትም። ሶስተኛ ዙር ውሃ ሙሌቱ ከሰሞኑ የተጠናቀቀው ታላቁ የህዳሴ ግድብ በሱዳን ሊያጋጥም የሚችል መሰል የጎርፍ አደጋን የማስቀረት ጥቅም እንዳለው በሱዳናውያን ጭምር ተመስክሯል። በተለይም ታላቁ የህዳሴ ግድብ በዚህ ሰዓት ባይኖርና ይህን መጠን ያለው ውሃ ገድቦ ባያስቀር ኖሮ ደግሞ ከመጠኑ ከዚህ የበለጠ እጅግ ከፍተኛ የጎርፍ መጥለቅለቅ ሱዳን ይገጥማት እንደነበረና በሱዳን ሰብአዊ ጥፋቱ ካሁኑ ይብስ እንደነበረ የታላቁ ህዳሴ ግድብም ለሱዳን ስጋት ሳይሆን በረከት እንደሆነ ራሳቸው ሱዳናውያን ጭምር መጠቆማቸውን የመገናኛ ብዙሃን ዘገባ ያመለክታል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።